በኢትዮጵያ ውስጥ በንጹህ የውሃ አቅርቦት ችግር ዜጎቿ ለተለያዩ ማህበራዊ፣ ኢኮኖሚያዊ ተግዳሮቶች ከሚያጋጥሟቸው አገራት አንዷ ኢትዮጵያ ሀገራችን ስትሆን፣ በተለያዩ የገጠር አካባቢዎች የወንዝ ውሃን ለመቅዳት ለሰዓታት በእግር ከመጓዝ ጀምሮ በንጹህ የውሃ እጦት ምክንያት ለተለያዩ የጤና እክል የሚጋለጡ ብዙዎቹ ናቸው። ይህን አንገብጋቢ ችግር ለመቅረፍ ከመንግስት አካላት በተጨማሪ የበጎ አድራጎት ድርጅቶችም ሚና ከፍተኛ እንደሆነ ይታወቃል። በሀገራችን የሚታየው የንጹህ ውሃ አቅርቦት ችግር በመቅረፍ የድርሻውን እየተወጡ ከሚገኙት መካከል የበጎ አድራጎትና አለል ኸይር አንዱ ሲሆን፣ የተለያዩ የበጎ አድራጎት ድርጅቶችንና በሀገርና በውጭ የሚኖሩ ኢትዮጵያውያንን በማስተባበር በርካታ ስራዎችን በማከናወን በቅርቡም በኦሮሚያ ክልል በምዕራብ አርሲ ኮኮሳ ወረዳ በመገኘት የንጹህ የመጠጥ ውሃ አቅርቦትን እንዲሁም 12 የጉድጓድ ውሃ የምርቃት ስነ ስርዓት ዝግጅትን ልናስቃኛችሁ ወደናል። አብራችሁን እንድትቆዩም የአክብሮት ግብዣችን ነው።
Yeroo Ramadaanaa yeroo ganni jiru
ያው አካባቢው ህዝብ ችግር አለበት። መስጊዱና ህዝቡ አልተመጣጠንም። እዚህ ውስጥ ነው የሚቀሩት፣ እዚህ ውስጥ ነው የምንሰግደው። ህዝቡ ከመስጊድ ሞልቶ አሁን እንዳያችሁት ውጭ ይሰግዳል። ሴቶች በጣም ቦታ አላገኙም። ችግራችን ብዙ ችግር ነው አለብን።
ከዚህ በፊት የውሃ ችግር ነበረብን። አሁን ሰርታችሁልናል። አላህ ይስጣችሁ። በዚህ ላይ ደግሞ ማቆም የለባችሁም። የእናንተ ድጋፍ አይለየን እንላለን። እናመሰግናለን።
እኛ ከዚህ በፊት ይሄን የመሰለ ውሃ እዚህ አካባቢ ላይ የለንም። ብዙውን ጊዜ ስንቸገር ነበር። ከዚህ ወደ ሌላ ቦታ ወንዝ ሄደን ሩቅ ቦታ ቀርተን ስንጠቀም ነበር። ያው ዛሬ እዚህ ሩቅ መንገድ መጥቶ እዚህ የሰሩልን በጎ አድራጊዎች እጅግ በጣም ተደስተናል።
ከአዲስ አበባ መነሻችንን አድርገን በአዳማ አዲሱ በፍጥነት መንገድ ላይ እንገኛለን። ይህም እንግዲህ ወደ ምዕራብ አርሲ ተጉዘን 392 ኪሎ ሜትር ላይ ወደምትገኘው ኮከሳ ወረዳ በመጓዝ 12 የውሃ ጉድጓድ ምርቃት ስነ ስርዓት ልናስጎበኛችሁ ጉዟችንን ጀምረናል። እንግዲህ በአገራችን በመዲናችንም የውሃ እጥረቶች ሲያጋጥሙ ይስተዋላሉና ይህንን ችግር ለመቅረፍ በርካታ በጎ ፈቃደኞች ይህንን ነገር እንዲያደርጉም ትብብርና አስተዋጽኦአቸው አይለየን እያል እኛ ጉዟችንን እንሆ ጀምረናል። አብራችሁን እንድትቆዩ ጋበዝናችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የጄሉ ቲቪ ተመልካቾቻችን፣ በምዕራብ አርሲ ኮፈሌ ወረዳ ተገኝተን 12 የውሃ ጉድጓድ ውሃ ምርቃትን ልናስቃኛችሁ ወደናል። ውድ ተመልካቾቻችን፣ እንደሚታወቀው በአገራችን በርካታ የገጠር ከተሞች ላይ ይህ የውሃ እጥረት የሚስተዋልበትና እንዲሁም ለውሃ ፍለጋ የተለያየ ቦታ ርቀትን ይጓዛሉ። ይህንን በተመለከተ ልዩ ዝግጅት አዘጋጅተን ወደ እናንተ ልናቀርብ ወደናል። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር እንድትቆዩ እያልን እንግዲህ በአሁኑ ሰዓት በምዕራብ አርሲ ኮፈሌ ወረዳ ለሰኢድ መሐመድ ሙሸሂድ ይህንን ለወሸር ሚና ዳዲ መስጂድ የተበረከተ የመጀመሪያ የምርቃት ስነ ስርዓቱን ይህንን የበጎ ስራ አለል ኸይር አስተባባሪ ከሆኑት ከኡስታዝ ኑሩ ቱርኪ ጋር ቀጣዩን ቆይታ ታደርጋላችሁ። መልካም ጊዜ እንደሆነላችሁ ተመኘን።
ውድ የተከበራችሁ ወንድሞቻችን እህቶቻችን፣ በተለያየ አገር ላይ ያላችሁ ውጭም ላላችሁ ወንድምና እህቶቻችን፣ እንደሚታወቀው እንግዲህ ልበ ጥሩ የሆኑ ወንድሞችና እህቶቻችን በራሳቸው በጀማዓ ስም በእናቶቻቸው በአባቶቻቸው እንዲሁም በእህቶቻቸው የተለያዩ መልካም ስራዎች ይሰራሉ። በዚህ መሰረት እንግዲህ ከዛሬ 2 ወር ከ15 ቀን በፊት 58 የሚያክሉ የጉድጓድ ውሃዎች ድረስ ተቆፍረው ነበረ። በዛሬ ቀን ደግሞ 12 የሚያክሉ በእህቶቻቸው፣ በእናቶቻቸው፣ በባሏ፣ በሚስቱ፣ በወንድሞቻቸው፣ በተለያዩ ዱንያ ላይም ባሉት አኼራም ቢሄዱም ወንድሞቻችን የተለያዩ መልካም ስራዎች እየተሰራ ይገኛል። እንግዲህ እንደሚታወቀው ይሄ የጉድጓድ ውሃ እንኳን እዚህ ድረስ ኮፈሌ ደረጃ ድረስ ያለ ይቅርና በአዲስ አበባ ደረጃ እንኳን የውሃ ችግር ምን ያህል እንደሆነ ሁላችንም እናውቀዋለንና የሰው ልጅ ለነገ አገሩ ለቀብር ስንቁ በዱንያ ላይ ያለ አንድ ነገር ጥሎ መሄዱ ትልቅ ነገር ነውና በዚሁ መሰረት እንግዲህ ለኛ ትንሽ የምንላት ነገር ግን ለነዚህ ሁሉ ለምናያቸው ለአካባቢ ህዝቦች ደግሞ መጠቀሚያ ሆነው 5 ኪሎ ሜትር 6 ኪሎ ሜትር እየሄዱ ወገባቸው እየተሰበረ በሴትነት አቅም የሚያገኙትን ውሃ ተሰቃይቶ ቤታቸው እስከሚደርሱ እንቅልፍ የሚወስዳቸው እህቶቻችን በዛሬው ቀን ይህንን እንቅልፋቸውንም ድካማቸውንም ለመቀነስ በሚል የዚህ አይነት ትልልቅ ስራዎች እየተሰሩ ይገኛሉ። በዛሬ ቀን 12 የጉድጓድ ውሃዎች ይመረቃሉ። የዛሬው እንግዲህ የመጀመሪያው በኮፈሌ የመጀመሪያው የምናስመርቀው በእህታችን ሰዕዲ፣ አላህ የጀነት ያርጋት፣ አላህ ቀብሯን ያሳምርላትና በሷ በቤተሰቦቻቸው አማካኝነት ለሷ የተከፈተላት ወይም የተቆፈረላት የጉድጓድ ውሃ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን إذا مات الإنسان انقطع عمله إلا من ثلاثة፣ የሰው ልጅ በሚሞትበት ጊዜ ስራ ሁሉ ይቋረጣል ሶስት ነገር ሲቀር ብለዋሉ። ከነዚህ መካከል ምንድነው? صدقة جارية፣ ዘውታሪ የሆኑ ሰደቃ ባረግን ቁጥር እነዚህ ሰዎች ቀብር ላይ ሆኖ አላህ ስራቸው እንዲቀጥሉ ያደርጋቸዋልና እኔስ አንቺስ አንተስ ምን ያህል ለነገው ሀገራችን ለቀብር ስንቃችን ምን አደርገናል የሚለውን ነገር ለራሳችን ይህን ፕሮግራም እየተመለከትን ራሳችንም ገምግመን እኔ ያልሰራሁት መልካም ስራ ማንም አይሰራልንምና እኔም አንድ አስተዋጽኦ፣ አንድ ታሪክ፣ አንድ አሻራ ጥዬ መሄድ አለብን ብለን የዚህ አይነት መልካም ስራዎች ልናበረታታ ይገባል። እኛ ዛሬ በኦሮሚያን የመጣ ነው። ጉራጌ አካባቢ ከፍተኛ የውሃ ችግር አለ። ትግራይ አካባቢ ከፍተኛ የውሃ ችግር አለ። አፋር አካባቢ ከፍተኛ የውሃ ችግር አለ። አማራው ጋር ከፍተኛ ችግር አለ። አውርተን የማንጨርሳቸው ቦታዎች ከፍተኛ የውሃ ችግሮች አሉና በዚሁ እንግዲህ ራሳችንን በማነሳሳት ለዚህ መልካም ስራ ሁላችንም አስተዋጽኦ እንድናደርግ አደራ እያልን ቀጥታ ምንገባው ወደ ውሃ ምርቃቱ ይሆናል። ኢንሻአላህ የውሃ ምርቃቱን የመስጊድ ኢማሞችና የመስጊድ ሙዓዚኖች ትመጡና ውሃውን ትከፍቱልናላችሁ፣ ድንጋዩንም በማስቀመጥ ኢንሻአላህ የአካባቢ ሰዎች እንግዲህ እቺ እህታችንን አላህ ይርሐማት፣ ቀብር ላይ ነው ያለችው። ውሃዋን በጠጡ፣ እቃ ባጠቡበት፣ ጧሃራ ባደረጉበት፣ ውዱ ባደረጉ ቁጥር አላህ ይርሐሙ እንዲሏት ኡስታዝ እዚህ ጋር ትመጣና አደራ ትልልኛል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። Baga Rabbiin hadha guyyaa hadhaa keessummaa fi miidiyaa kanallee akkasumaan keessummaa duraan ijaan yookaan miidiyaa irraa argaa ooltan hadha Rabbiin ijaan wal isin argisiise jedha. Mee alhamdulillahi rabbi. Gabaabinnaan bishaan kun obboleettii teennaa Sa'iidaa Muhammad Sa'iddi Muhammad Hadish ta jedhamtuuf isiin qabrii keessa jirti. Saniif jecha sadaqaa jaariyaa akkuma duratti hadiisaan nuu dubbatan nama qabrii jiruufis maatiin isaa firri isaa akka Rabbiin dalagaa isaa isaa laaffisuuf sadaqaan isaa yoo namni du'e hundinuu waliin dhabamti waa sadi malee akka Rasuulli Rabbi alayhi salaatu wassalaam jedhan san. Kanaaf sadaqaa jaariyaadhaaf waan kana niyyatanii qe'ee keessanitti isinii hojjetanii.
በምዕራብ አርሲ ኮፈሌ ወረዳ ተገኝተን የመጀመሪያውን የምርቃት ስነ ስርዓት በዚህ መልኩ አስቃኝተናቸዋል። አሁን ደግሞ በቀጣይ ገና 11 የምናስመርቃቸው የጉድጓድ ውሃዎች አሉ። አሁንም ተመልካቾቻችን አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን።
ተመልካቾቻችን እንግዲህ እንደሚታወቀው ሁለተኛ የጉድጓድ ውሃችንን አስመርቀናል። ወደ ሶስተኛ ወይም 60ኛው የ61ኛው የጉድጓድ ውሃ ወደዛ እንሄዳለን። በያላችሁበት የአላህ ጥበቃ ይለያችሁ። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ isiniin jedhu.
ላደረጋችሁት የእንግዳ አቀባበል በአላህ ስም አመሰግናለሁ።
Kabaja keessummaa keenyaatiif nu simachuu keessaniif maqaa Rabbiitiin.
ካደረጋችሁት አንጻር እኛ ደግሞ ዛሬ ጉድጓድ ውሃ ልናስመርቅ ስንመጣ የእናንተን ሂደት በማየታችን በራሳችን ላይ ትንሽ አፍረናል።
Nuti waan xiqqoo isiniif goonee eebba bishaanii kanaaf.
ከምንም በላይ እንግዲህ ኢንሻአላህ ዛሬ ትንሿን ነገር ነው ያደረግነው። ነገ እንግዲህ አላህ በሀያት ካቆየን መስጊዳችን አይተነዋል። ብዙ ነገር ያስፈልገዋል። ብዙም ልትታገሱ የሚገባችሁ ሰዎች ናቸው። አላህ አቅሙን እስከሰጠን ድረስ ከጎናችሁ ነን።
Allahu akbar, Allahu akbar, Allahu akbar. Har'aan tana waan xiqqaa isinii qabannee dhufne. Wanni qabannee dhufnes bishaan kana. Yoo obsitan isiniif waan guddatu isin barbaachisa. Waan xiqqaa miti wanni isin barbaachisu. Masgiidni keessanillee ufumaan iyyatee jira. Iyyanni masgiida keessanillee ijumaanuu yoo achi ilaalan najissa na ijaaraa jedhaa jira waan ta'eef gaafa yoo Rabbi jedhe Masjiida ijaarree eebbaaf Rabbi waliin nu haa deebisu.
ስለዚህ ስለ መስጊዱ ምንም ነገር ማስረዳት አያስፈልግም። ያየነው ነገር በቂ ነው።
Rakkoo masgiidaa isinirraa eebalu dubbadhu, eebalu dubbadhu, eebalu dubbadhu jechuun womaallee nama hin barbaachisu. Ijjiniif walaloon duratti imaamni keenya Sheekh Muhammad jedheyyuu iyyata keessatti dhumattee jirti.
ለማንኛውም አላህ ይጠብቃችሁ። በጣም ሳያችሁ ደንግጠናል። ከ2 ኪሎ ሜትር ጀምሮ ነው አቀባበል ስታደርጉልን የነበረው። እንግዲህ ያው እኛ የከተማ ሰዎች በእናንተ ዱዓን ያለ ነው። እናንተን አይቶ ነው አላህ ያዘነልን። በእናንተ በምታደርጉት መልካም ስራ ነው አላህ እኛንም የጠበቀን ብዬ አስባለሁና ኢንሻአላህ በጣም በጣም በአላህ ስም በጣም እናመሰግናለን። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላ። እንግዲህ ወንድሞቻችን እህቶቻችን፣ እንደሚታወቀው እንግዲህ አሁን በአጠቃላይ እዚህ አካባቢ ከተቆፈሩ 61ኛ ውሃ ሲሆን በዛሬው ቀን ከተነሳንበት ደግሞ ሶስተኛ የጉድጓድ ውሃችን ነው። ይህን የጉድጓድ ውሃ ያስቆፈሩልን አላህ ይርሐማት ለእናታችን ወይም እህታችን ለፋጡማ ኢብራሂም ሙሐመድ የተቆፈረ ነው። አላህ እንግዲህ በሚፈሰው ውሃ አላህ ሁሉን መጥፎ ነገር ሁሉ እንዲያጥብላት፣ የተኛችበት መተኛ ደግሞ መኝታው አላህ ረውደቱል ሚን ሪያዲል ጀና አላህ እንዲያደርግላት እየተመኘን፣ በዚሁ አጋጣሚ እንግዲህ ቤተሰቦቻችሁን ያጣችሁ ወንድሞች እህቶቻችን፣ በቁም ደግሞ ያለን ወንድምና እህቶቻችን ከዚህ የበለጠ መልካም ስራ የለም። እንግዲህ የተደረገው ትንሹ ውሃ ስናየውና ህዝቡ ደግሞ ስታዩት በጣም አስደንጋጭ ነው። ለካስ መልካም ስራዎች ትንሽ የሚባል የሌለበት ቦታ ቢኖር ገጠሪቷ ላይ ያሉ ወንድሞቻችን እህቶቻችን ከልብሳቸው አንስቶ፣ ከኑሯቸው አንስቶ፣ ከውሃው አንስቶ ከእያንዳንዱ ነገር ብናየው ቆጥረን የማንጨርሰው ብዙ ልንሰራ የሚገባን ነገሮች አሉና የዚህ ስራ ደግሞ ባለድርሻው አካል እኔም አንተም አንቺም ሁላችንም ነንና በዚህ ስራ እንድንበረታ አደራ እያልኩኝ በዛሬው ቀን ለእናታችን ወይም ለእህታችን ፋጡማ ኢብራሂም መሐመድ የውሃ ምረቃ ወቅፍ ሊደረግላቸው ነው።
Rabbi isaan haa qabbaneessu, Rabbi isaan haa qabbaneessu. Isaan illee nama jannata haa godhu. Isaan illee Rabbi sarbii qalbii illee Rabbi isaanii haa kennu. Waa maraanuu Rabbi isaanii haa kennu. Akka isaan hadha bisaan kana nu yaataniitiin jedha abboo wanni dharaa irraa haa dhiqamtu. Dhibeen dharaa irraa haa dhiqamtu. Gideen dharaa isaan irraa haa dhiqamtu. Abboo barakaa Rabbi isaanii haa kennu. Darajaa isaanii Rabbi ol haa fuudhu. Darajaa isaanii Rabbi ol haa fuudhu. Allahumma salli.
ፋጡማ ኢብራሂምን አላህ የጀነት አላህ ያርግልን፣ ረውደቱን ሚን ሪያድል ጀና አላህ እንዲያደርግልን እየተመኘን ወደ አራተኛው የጉድጓድ ውሃ እንሄዳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በምዕራብ አርሲ ዞን ተገኝተን እንግዲህ በርካታ የጉድጓድ ውሃ ምርቃቶችን እያስመረቅን እንገኛለን። ውድ የጄሉ ቲቪ ተመልካቾቻችን፣ እነሆ እንግዲህ አሁን አራተኛ ምዕራፍ ላይ ተገኝተን አራተኛውን ዙር የጉድጓድ ውሃ ምርቃት ስነ ስርዓት እናስቃኛችኋለን። ይህንንም እንግዲህ የበጎ ተግባሩን አስተባባሪ በኡስታዝ ኑሩ ወደ እናንተ ይቀርባል። አሁንም አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ ወንድሞቻችን እህቶቻችን፣ እንግዲህ እንደሚታወቀው በዚህ በኮኮሳና በኮፈሌ 58 የሚያክሉ የጉድጓድ ውሃ እንደተቆፈሩ ይታወቃል። ነገር ግን በዛሬው ቀን ልናስመርቅ የመጣናቸው 12 የጉድጓድ ውሃዎች ሲሆን በቁጥር ደረጃ ደግሞ በአሁን ሰዓት አራተኛው ወይም 62ኛው ውሃ ነው እያስመረቅን የምንገኘው። ይህንን የጉድጓድ ውሃ ለዚህ ለሆጊሶ አንደኛ ደረጃ ትምህርት ቤት ስፖንሰር ያደረጉን በአሜሪካን የሚገኙ እህቶቻችን፣ በላስ ቬጋስ የሚገኙ እህቶቻችን ናቸው። ይህን የውሃ ስጦታ ያደረጉልን ሁለት ቦታ ነው። አንዱ እዚህ ነው፣ አንዱ ቀጥለን የምናስመርቀው ነው። ይህን እንግዲህ ስጦታ ላደረጉልን ላስ ቬጋስ የሚገኙ እህቶቻችን በአላህ ስም እያመሰገንን፣ እነዚህ የምታያቸው ተማሪዎች የውሃ ችግር ያለባቸው እህቶቻችን ናቸው ወይም ልጆቻችን ናቸው። ኢንሻአላህ እንግዲህ ሌሎችም ውሃ ምረቃዎች ከመሄዳችን በፊት አራተኛው ወይም 62ኛው የጉድጓድ ውሃ ምረቃ ከዚህ በመቀጠል የምረቃ ሂደቱን እንቀጥላለን።
እሺ፣ ያው እዚህ እስካሁን ካስመረቅነው ለየት የሚያደርገው ትምህርት ቤት ነው። በትምህርት ቤቱ እንግዲህ ሁለት ሰዎችን እንጠራለን። ኮኮሳ ውሃ ቢሮ ኃላፊ እዚህ ጋር ትመጣና የእነዚህ ሁሉ ልጆች ደግሞ አባት የሆንከው ርዕሰ መምህር ወደዚህ ትመጣለህ ወይም የሆንሽው። በላስ ቬጋስ የሚገኙ በእህቶቻችን የተሰጠው የወቅፍ ውሃ ያው በዚህ መልኩ ተመርቋል። ቢስሚላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
በምዕራብ አርሲ ኮኮሳ ወረዳ ከሚገኙት ነዋሪዎች ውስጥ አብዛኛው የሙስሊሙ ማህበረሰብ የሚኖርባት ሲሆን የሌሎችም እምነት ተከታዮች መገኛ ናት። ይህ መልካም ስራ በጎ ተግባር በሙስሊሙ ማህበረሰብ ዘንድ ያለውን ቁርኝት፣ ትስስር፣ የመተሳሰብና ስብዕናን የተላበሰ እንደመሆኑ መጠን ይህ የጉድጓድ ውሃ ምርቃት ስነ ስርዓት የሙስሊሙ ማህበረሰብ ብቻ ሳይሆን በሚደረገው የመልካም ስራ አማካኝነት የሌሎችም እምነት ተከታዮች ወደ እስልምናው መንገድ እንዲመጡ እድል መፍጠሩ በመንገዳችን ላይ ሌላው ያጋጠመን አስደሳች ነገር ነበር። ይህ ለማለትም የወደድነው በአንድ ድንጋይ ሁለት ወፍ እንደሚባለው የውሃ ችግርን ከመቅረፍ ባሻገር ሰዎች ወደ እስልምናው እንዲመጡ እድል መፍጠሩን ተመልክተናል።
ወአሽሀዱ አነ ሙሐመደን ረሱሉላህ። ከአላህ በስተቀር
Rabbiin malee
አምላክ እንደሌለ
gabbaramaan biraa akka hin jirre, Rabbiin biraa akka hin jirre
እመሰክራለሁ።
ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ተመልካቾቻችን፣ በዛሬው ቀን ኮፈሌ አካባቢ ባስመረቅነው የመጀመሪያ የጉድጓድ ውሃ እናንተ ጉድጓድ ውሃ ስታስቆፍሩ ይሄን ካላረጋችሁ ይሄን እናደርግላችኋለን፣ ይሄን ካረግን ይሄን ማድረግ አለባችሁ ብላችሁ ያረጋችሁብን ሸርጥ የለም በሚል የመጣነው እኛ ውሃ ልናስመርቅ ነው። ነገር ግን ሙስሊሞች ሰዎች ስለሚሰልሙ ብቻም ሳይሆን የሚያደርጉት ሰው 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 ብቻ ስለሆነ፣ ሰደቃው ለማንም ህይወት ላለው ሁሉ ተደራሽ ስለሆነ፣ አጅርም ስላለው በዛ ምክንያት እነዚህ የምናያቸው ቅድም እህቴ ሁለት ሰዎችን ሻሃዳ ሲይዛለች። አሁን ደግሞ ሶስቱ ያዩት ነገር በጣም ደስ ስላላቸው እኛም የዚህ የአላህ ዲን የሆነው እስልምናን መቀበል አለብን ብለው ሻሃዳ ሊይዙ የተዘጋጁ ነው። ኢንሻአላህ አብሬ እኔም አስብላቸዋለሁ። አሽሀዱ አላ ኢላሃ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ ወአነ ኢሳ አብዱላሂ ወረሱሊሂ። ከአላህ በስተቀር በእውነት የሚገዙት ጌታ የለም ብዬ መሰክራለሁ። ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና ባሪያ፣ የአላህ መልእክተኛና ባሪያ መሆናቸውን መሰክራለሁ። ኢሳ የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ። አላሁ አክበር፣ አላሁ አክበር። ተመልካቾቻችን፣ እንግዲህ ያለው የአጠር ያለው ከወንድሞቻችንና ከእህቶቼ ሻሃዳ ጋር በማያያዝ የነበረው ፕሮግራም ይህን ይመስላል። በያላችሁበት የአላህ ጥበቃ አይለያችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውድ የጄሉ ቲቪ ተመልካቾቻችን፣ እንደሚታወቀው ከትላንትና ጀምሮ በኦሮሚያ ክልል በምዕራብ አርሲ ተጉዘን የውሃ ጉድጓድ ቁፋሮ ምርቃት ስነ ስርዓትን እያስቃኘናችሁ መሆኑ ይታወቃል። ዛሬ ስምንተኛውን በዚህ መልኩ የምናስቃኛችሁ ይሆናል። ውድ ተመልካቾቻችን፣ አብራችሁን እንድትቆዩ የአክብሮት ግብዣችን እያደረግን ይህንን የአላል ኸይር ወይም የበጎ ፍቃድ አስተባባሪ ከሆኑት ከኡስታዝ ኑሪ ቱርኪ ጋር እንድትቆዩ መልካም ምኞት እየተመኘን አብራችሁን ሁኑ እንላለን።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ ወንድሞቻችን እህቶቻችን፣ እንግዲህ ዛሬ ዕለተ ቅዳሜ ሁለተኛ ምዕራፍ ላይ እንገኛለን። በዛሬ ቀን እንደ ቁጥር 66ኛ ውሃ ሲሆን በሁለቱ ቀን ግን የተደረጉት ስምንተኛው ጉድጓድ ውሃ ዛሬ ጀምረናል። ይህን የጉድጓድ ውሃ የቁፋሮ ለወቅፍነት ያበረከቱት ለዘምዘም ሙሐመድ ሁሴን የተበረከተ የጉድጓድ ውሃ ወይም ለእናታችን ዘምዘም መሐመድ ሁሴን የተበረከተ የጉድጓድ ውሃ ነው። ኢንሻአላህ እንግዲህ በመቀጠል ሌሎችም የምረቃ ሂደቶች ስላሉብን ቀጥታ የምንገባው ወደ ምርቃቱ ይሆናል። ምርቃቱን ውሃ የሚከፍቱልን የዚህ ውሃ አስተባባሪ የሆኑት ወንድሞቻችን ኡስታዞቻችን ሸህ መሐመድ ወቲቻና እንዲሁም ሸህ መሐመድ ሸህ ወልዩ እዚህ ጋር ትመጡና ኢንሻአላህ ውሃውን ትመርቁልናላችሁ። እዛ ጋር ደግሞ የአካባቢው ሰው አጠቃላይ ውሃው ጋር ደግሞ ቢስሚላህ ብሎ ውሃውን ይጀምራል። እናንተ እንግዲህ ውሃውን በጠጡ ቁጥር ለእናታችን ዘምዘም ሙሐመድ ዱዓ እንዲያደርጉላት ይሄ ድንጋይ ተቀምጧል። አሁን ውሃው ኢንሻአላህ ይከፈታል። ቢስሚላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
Umurii keessanillee Rabbi haa dheeressu, nullee dheerina haa kennu, jismi keenyallee fayyaa nu haa kennu. Waan gootan kan Rabbiin isinirraa haa taqabbalu, Rabbiin isinirraa haa taqabbalu, Rabbiin isinirraa haa taqabbalu. Kanaallee bara kanallee bara badaa Rabbi nu keessaa haa baasu, balaa nu keessaa haa baasu. Rabbiin keessee ilma keessan isaa haa bareechisu. Kana bareedaa nu gootanii, kana fakkeenya nu gootanii, xurii nurraa baaftanii, xurii nurraa dhixxanii, xuriin isinirraa haa ba'u. Duuba duuboon keessan haa tolu, haa tolu, haa tolu. Rabbiin nu haa jaalatu, Rabbiin nu haa dhagahu.
ውድ የጄሉ ቲቪ ተመልካቾቻችን፣ እንደሚታወቀው በምዕራብ አርሲ ተገኝተን እያስቃኘናችሁ የምንገኘው የጉድጓድ ውሃ የምርቃት ስነ ስርዓት በዚህ መልኩ እየቀጠለ ይገኛል። እንዲሁም በተለያዩ መንደሮች ውስጥ ገብተን እጅግ አድካሚ በሆነና እንዲሁም የእግር ጉዞ በተማከለበት፣ በተጨማሪም በሞተር የተለያዩ ጉዞዎችን አድርገን እነሆ ዘጠነኛውን የምርቃት ስነ ስርዓት ልናስቃኛችሁ ወደናል። እንድትከታተሉትን በአክብሮት እየጋበዝናችሁ፣ እንዲሁም ይህንን በጎ ስራ ደግሞ ሌሎችም ውድ እህት ወንድሞቻችን ተመልካቾቻችን ይህንን መልካም ስራ የተለያዩ ወገኖቻችን በተለያየ ቦታ ከሩቅ ቦታ ውሃ በመቅዳት የውሃ ችግር ኖሮባቸው በእግር መንገድ እየሄዱ የውሃ ችግር ያጋጥማቸዋልና ይህንን መፍትሄ ለማድረግ ደግሞ በሀገራችን የተለያዩ በጎ ተግባር የሚሰሩ መልካም የሆኑ ሰዎች አሉና ከነሱ ጋር በጋራ በመሆን እነዚህ የውሃ እጥረት ያለባቸውን አካባቢዎችን ለመቅረፍ ሁላችንም እንረባረብ እያልን እኛም መልእክታችንን እያስተላለፍን ዘጠነኛውን የምርቃት ስነ ስርዓት በቀጥታ ወደ እናንተ የምናደርስ ይሆናል። የበጎ ተግባሩን የአላል ኸይር አስተባባሪ ከሆኑት ከኡስታዝ ኑሩ ቱርኪ ጋር እንድትቆዩ የአክብሮት ግብዣችንን እንጠይቃለን። መልካም ጊዜ ይሁንላችሁ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ እህቶቻችን፣ በተለይ የጄሉ ሚዲያን ተከታታዮች፣ እንግዲህ በዛሬው ቀን ሁለተኛው ምዕራፋችን ዘጠነኛ ጉድጓድ ውሃ ደርሰናል። ይህን ዘጠነኛ ጉድጓድ ውሃ ደግሞ የሚቆፍሩልን በትላንትናው ዕለት ላስ ቬጋስ አካባቢ ያሉ እህቶቻችን በትምህርት ቤት ልዩ የሆነ መስተንግዶ ተደርጎላቸዋል። አንደኛው ቪዲዮአችሁ ላይ እንዳያችሁ ተስፋ እናደርጋለን። ሁለተኛው ደግሞ እዚህ አካባቢ በጣም በመኪና የማይገባበት በሞተርና በፈረስ የሚገባበት ገብተን እንግዲህ በዚህ መልኩ መስጊድ ውስጥ አንዱን ለትምህርት ቤት አንዱን ለመስጊድ እያስመረቅን እንገኛለን። እንግዲህ ያው ላስ ቬጋስ አካባቢ ያሉ እህቶቻችን እንደሚታወቀው በተለያየ መልካም ስራ የሚሳተፉ ናቸው። በዛሬ ቀን እንግዲህ ሁለተኛው ለነሱ ሁለተኛው ጉድጓድ ውሃ፣ ለኛ ደግሞ ዘጠነኛ ጉድጓድ ውሃ ነው፣ ወይም ደግሞ 67ኛ ውሃችን ነው የሚሆነው። እንግዲህ ቀጥታ የምንገባው ወደ ምርቃት ይሆናል ኢንሻአላህ። እንግዲህ ሁለቱ የመስጊዱ ያው እንግዲህ እንደምታዩት ይሄ ሁለተኛው ውሃ የተቆፈረላችሁ መስጊድ ላይ ነው። የአካባቢው ሰው እንደምታዩት በጣም በተለያየ ነገር ሊታገዝ የሚገባው አካል ነውና አሁን ወደ ውሃው ምርቃት ኢንሻአላህ እንሄዳለን። ኡስታዝና ኡስታዝ ትታጠባላችሁ፣ ሙአዚንና ኢማማችን ደግሞ ቢስሚላህ ብለው ይከፍቱልናል። ኸይር ብቻም ሳይሆን የተሻለ ቦታ ነው። ይሄን ኸይርም የዋለላችሁና አላህ ይቀበላችሁ እንላለን። በመጨረሻም እንግዲህ ውሃው ከተመረቀ በኋላ በአካባቢ ባሉ ሽማግሌዎች ላስ ቬጋስና አካባቢ ለዚህ መልካም ስራ ለተሳተፉ ሁሉ ኢንሻአላህ ዱዓ እናደርግና ፕሮግራማችን ወደ 10ኛ የጉድጓድ ውሃ እንገባለን።
بسم الله الرحمن الرحيم، الحمد لله رب العالمين። Rabbi Warra bisaan kana nu ijaareetiin jedhe Rabbi isaan haa ijaaru, Rabbi isaan haa ijaaru, yaada keessan Rabbi haa ga'u, yaada muraada keessan Rabbi haa ga'u, ka diinii Rabbi isinii haa ga'u, ka diinagdee Rabbi isinii haa ga'u, ka qaama Rabbi isinii haa ga'u, ka yaadaa Rabbi isinii haa ga'u. Allahumma salli imaama keenya dabarsine.
Muraada keessan argitanii akka isin seetanii akka isin jettanii iyyuu miti, akka isin jettanii olii Rabbi isinii haa ga'u, olii Rabbi isin haa deemu, bakka guddaan Rabbi isin haa ga'u. Argitanii ka addunyaatti illee waan guddoo ummataa buuftanii akiratti illee ka itti geettan Rabbi isinii haa taasisu. Abboo bakkaan Rabbi isin haa ga'u, oliin Rabbi isin haa deemu, yaada keessan Rabbi haa ga'u, muraada keessan Rabbi haa ga'u, fooqal muraadiin muraada keessan Rabbi haa ga'u, oliin Rabbi isin haa deemu, bakka guddoon Rabbi isin haa ga'u. Isin nu bira dhaabbattanii Rabbi isin bira haa dhaabatu. Addaa addunyaallee boruu akiraallee Rabbi isin bira haa dhaabatu. وصلى الله على نبينا محمد.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ እንደሚታወቀው ምዕራፍ 2 69ኛ ውሃ ወይም ደግሞ በአጠቃላይ 69 ሲሆን በምዕራፍ 2 ደግሞ 11ኛ ውሃችን በዚህ ትምህርት ቤት ልናስመርቅ ገብተናል። እንግዲህ እንደምታዩት በጣም ምስኪኑ የሚበዛበት ነው። ተማሪዎቻችን ደግሞ ከዚህ ውሃ ይታጠቡበታል፣ ይጠጡታል፣ ለተለያየ ጉዳያቸው የሚውልላቸው ሂደት ነው የተፈጠረላቸው። እንግዲህ ይህን ውሃ ያስቆፈሩልን ወይም 69ኛውን ውሃ ያስቆፈሩልን ወይም በትላንትናና በዛሬ ደግሞ 11ኛው የጉድጓድ ውሃ ያስቆፈሩልን አባላቶች ቤተሰቦች ሳይሆኑ የተለያዩ እህቶቻችን ለመልካም ነገር ራሳቸው ገንዘብ አሰባስበው ለዚህ ነገር ዛሬ አላህ አብቅቶላቸዋል። አላህ ለእናንተም ለእኛም መልካሙን ስራ ይቀበለን እያልን ቀጥታ የምንሄደው እንግዲህ 12ኛ ወይም 70ኛው የጉድጓድ ውሃ ስለሚመረቅ በዚህ ጉድጓድ ውሃ ምርቃ ላይ እንዳይመሽብን አሁን 11ኛ ወይም 69ኛ ውሃውን ኢንሻአላህ እናስመርቃለን። ቀጥታ ወደ ፕሮግራሙ እንገባለን። ለአምስት የምትሆኑ እህቶቻችን ይህን ጉድጓድ ውሃ ያስቆፈራችሁ እህቶቻችን ያው እንግዲህ በዚህ ትምህርት ቤት ላይ ነው በየቀኑ ተጠቃሚ ነው ያለው። እንግዲህ ተመልካቾቻችን አሁን የምንሄደው ወደ 12ኛው ወይም 70ኛው የጉድጓድ ውሃ ምዕራፍ 2 ነው የምንሄደው። እንዳይመሽብን ወደዛ እንሄዳለን። ይህንን ገንዘብ ለሰጣችሁ፣ ላመላከታችሁ፣ ለቀሰቀሳችሁ ሁሉ አላህ ምንዳችሁን አላህ ይቀበላችሁ። ይህንን እየተመለከታችሁ ደግሞ ላላችሁ ወንድም እህቶቻችን አላህ ለእነዚህ አይነት መልካም ስራ ይወፍቃችሁ ነው የሚባለው። ምክንያቱም እነዚህ እህቶቻችን ገንዘብ ኖሯቸው ሳይሆን አዋጥተው ነው ይህንን ያደረጉት። ገንዘብ ይዘን ደግሞ በገንዘባችን ኸይር ስራ ማዘዝ ላልቻልን ወንድሞች የእነዚህ እህቶቻችን ሞዴል መሆናቸው ምሳሌ መሆናቸው ትልቅ ነገር ነውና አላህ ለኸይር ነገር ሁላችንም ይወፍቀን እያልን ወደ መጨረሻ ወዳለው ወደ ጉድጓድ ውሃ ወደዛ እንሄዳለን። በያላችሁበት የአላህ ጥበቃ ይለያችሁ። ወሰላሙ አለይኩም። ዛሬ ደግሞ ምዕራፍ 2 የመጨረሻው 12ኛ ጉድጓድ ወይም እስከዛሬ ከተቆፈሩት ጉድጓዶች 70ኛው ጉድጓድ ደርሰናል። ይህም በሚመለከት እንግዲህ በጣም እየመሸ ነው የሚገኘው። ይህን 70ኛ ወይም ደግሞ በሁለት ቀናቶች ከተቆፈሩት 12ኛው የጉድጓድ ውሃ የተቆፈረው በእህቶቻችን ነው። እህቶቻችን በኡማሃት የሙስሊም ሴቶች ጀማዓ፣ በኡማሃት የሙስሊም ሴቶች ጀማዓ ጆሃንስበርግ የሚገኙ እህቶቻችን ናቸው። በተለያየ አገራዊ ጥሩ የሚሳተፉ ናቸው። በተለያየ ዳዕዋ ጉዳዮች የሚሳተፉ ናቸው። ለኔ ነው ብለው የተውት ነገር የለም። አገር ላይ ላሉት ማንኛውም መልካም ስራ እየተሳተፉ ያሉ እህቶቻችን ናቸው። አላህ ይህንንም ጀማዓ አላህ የተሻለ የሚሰሩና ለነገ አገራችን ለቀብር ስንቃችን ደግሞ የተሻለ እንዲሰሩ እንዲያደርጋቸው አላህን እየተማጸንን ቀጥታ እንግዲህ የምንሄደው የነዚህ የኡማሃቱል ጀማዓ በሚመለከት የጉድጓድ ውሃው ምረቃ አሁን ሊመረቅ ነው። እንግዲህ እየተመረቀ ያለው መስጊድ ነው፣ ደዩ ይባላል። እንግዲህ እንደምታዩት ማህበረሰቡ ኢንሻአላህ ዱዓ ያደርግላቸዋል። በጣም ወሳኝ ቦታ ነው ይሄ ጉድጓድ የተቆፈረላችሁ። አላህ እናንተንም ይቀበላችሁ እኛንም ይቀበለን እያልን ቀጥታ የምንሄደው ወደ ውሃው ምረቃ ይሆናል። ኢንሻአላህ በሙአዚን ኢማሞች መጣችሁ ትከፍቱልናላችሁ። ማሻአላህ እንግዲህ ኡማሃቱል የሙስሊም ሴቶች ጀማዓ እንግዲህ እንደ ድንገት ቀን ሙሉ ሲጠብቁን በጣም ገጠር ውስጥ ስለገባን ነው ያረፈርንባቸውና ከፍተኛ ሰው ነበር እየጠበቀን የሚገኘው። ነገር ግን ያው ባሉት ሰዎች ወደ ቤት በሚገቡ ሰዎች ውሃቸው እየተመረቀላቸው ይገኛል።
ረሱሉላህ ሰለላሁ ዐለይሂ ወሰለም ያው ጉዞ እንዳያችሁት አድካሚ ነበረ። ያው ግን ኸይረ ስራ ስላለው ድካሙን ሳናስበው ሳናቀው እዚህ ደርሰናል። አልሐምዱሊላህ። እንዳያችሁት ማህበረሰቡ መረዳትና support መደረግ የሚፈልጉ ማህበረሰብ እንደመሆናቸው አንጻር ኡስታዝ ኑሩ ቱርኪ በዚህ ኸይር ጀዛኩሙላህ ኸይረን ያደረገው ነገር በጣም የሚያጅብ ነው። ማለትም የገባንባቸው መንደራቶች መኪና የማይገባበት በሞተር እየገባን ሀታ በእግር እንኳን ሞተር የማይገባበት ሆኖ በእግር ወርደን እቃውን ተሸክመን ስንገባበት የነበሩ ቦታዎች ነበሩና እዛ ቦታ ላይ ሄደ ደግሞ የሰዎቹን feeling ስታይ የሚሰማ ስሜት ሌላ ነው። የገባኸውን ድካም ትረሳዋለህ። ወላሂ ለዚህ ነገር በመታጨቴና እዚህ ቦታ ላይ በመገኘቴ እኔ ኡስታዝ ኑሩ ቱርኪን ኸይር ጀዛውን አላህ በጀነት አላህ ያበሽረው። ሌላ ምለው ነገር የለም። ገብቶሃል? ማለትም አሁን እዛ ያየናቸው ማህበረሰቦች በጣም ድካም የደከመ ማህበረሰብ ነው። ሀታ የሚጠጡት እንኳን ወንዝ የትና የት ኪሎ ሜትር ወርደው በጀርባቸው ተሸክመው ነበርና ያን የጀርባቸውን ሸክም ነው አላህ ያቀለላቸው። ኡስታዝ ኑሩ ቱርኪ አማካኝነት አላህ እንዲቀልላቸው አድርጓል። ሆኖም ግን አሁንም ያልተዳረሱ በጣም ብዙ ማህበረሰቦች አሉ። እንዳየናቸው ቦታ ላይ ክፍተቶች አሉ። ውሃ የሚያስፈልጋቸው ማህበረሰቦች አሉ። እነዛን ሁሉ አልተደረሰም። አሁን አላህ ኸይር ጀዛውን ይክፈለው ወደ 70ኛው ጉድጓድ ደርሷል። እዛ ሀገር ላይ ማለት ነው። ሀገር ውስጥ ስናየው ግን በጣም ሩቅ ነው። ወረዳ ትባላለች እንጂ በጣም ረዥም ኪሎ ሜትር ነው። ረዥም መንገድ ነው። 1 ኪሎ ሜትር ላይ ራሱ አንድ ውሃ ቢኖር ምን ያህል ችግር እንደሆነ እኛ ባለንበት አካባቢ ላይ እናውቃለን። እነዚህ ሰዎች ግን የሚጠጡት ውሃ ጭቃ ነው። ያንን ውሃ ይጠጣሉ። በዛው ላይ ልብሳቸውን ያጥባሉ። በዛው ላይ የራሳቸውን ነገር የሚጠቃቀሙትን ይጠቃቀማሉ። ያንን ነገር ግን አሁን በጀሪካ እንዲቀልላቸው አድርጓል ማለት ነው።
አህለል ኸይሮች ካላችሁ ወላሂ በጣም የሚሰራው ስራ በጣም በጣም ከባድ ስራ ነው። ከባድ፣ በጣም ከባድ። እኛ አዲስ አበባ ላይ ወይም ከተማ ላይ ቁጭ ብለን 15 ብር 1 ሊትር ውሃ ገዝተን እንጠጣለን። እነዚህ ገጠራማ ሰዎች ግን ወላሂ ይሄ ውሃ አይደለም የወንዝ ውሃ የናፈቃቸው ሰዎች ናቸው። ሀታ 15 ብሩ ውሃ ሲያንሰን የውሃውን ስም እንኳን ማማረጥ እያማረጥን ነው እየጠጣን ያለ ነው። እነዚህን ሰዎችን ብናስታውስ ወላሂ የተሻለ ነው እላለሁ።
ደግሞ ይህንን ገንዘባችሁን ለኸይር ስራ ያሳለፋችሁ በእናታችሁ፣ በአባታችሁ፣ በወንድማችሁ፣ በባላችሁ፣ በልጆቻችሁ ሁሉ ያደረጋችሁ አላህ ገንዘባችሁን ይባርክላችሁ። እናንተንም በጣም አድርገን እናመሰግናለን። ያው እንግዲህ ገንዘብ ማለት ነብዩ አለይሂ ሰላቱ ወሰላም እንደነገሩን በልተህ የጨረስከው፣ ለብሰህ የጨረስከውና ሰድቀህ ያሳለፍከው ነው ያሉት። ከዚህ ውጭ የኛ ገንዘብ አይደለም። ቅድም የበላነው ቁርስ ነው የኛ፣ ትላንት የጨረስነው ልብስ ነው የኛ። ዛሬ ለእንደዚህ አይነት መልካም ነገር የሰራንበት ነውና ይሄን ገንዘባችሁን ለሰጣችሁ እህቶቻችን፣ ወንድሞቻችን በጣም በአላህ ስም አመሰግናለሁ። በሁለተኛ ደረጃ ማስታወስ የምፈልገው ደግሞ ቢኖር በተለይ ገጠር አካባቢ ያላችሁ ወንድሞቻችን እህቶቻችን ከምንም በላይ አደራ የምለው ያው መሰረታችን አንርሳ። የገጠር ህይወት በጣም አንጀት የሚበላ ነው። አንድ አይነት ምግብ፣ አንድ አይነት ልብስ፣ አንድ አይነት ኑሮ፣ አንድ አይነት ውሎ ነው የሚሞሉት። እኛ እንግዲህ ከተማው ላይ በብዙ ሂደቶች እያለን አላህን የምናማርርባቸው ብዙ ነገሮች እንናገራለንና ወላሂ የነሱ ሀያት ደግሞ ማየት በጣም ከባድ ነው። በተለይ አላህ አቅም ሰጥቷችሁ investor ሆናችሁ ባለሀብት ሆናችሁ የመጣችሁበትን መሰረታችሁ መርሳት ማለት ወላሂ ከሰውነትም መውጣት ይመስለኛልና በተለያየ አጋጣሚ በአማራውም ያላችሁ፣ በኦሮሚያውም፣ በአፋርም ያላችሁ፣ በሶማሌውም፣ በቤኒሻንጉሉም፣ በየትኛውም በስልጤውም ያላችሁ እናንተን የመሰለ ባለሀብት አፍርታ ያቺ ሀገር ዛሬ ውሃ አጡ፣ የሚበላ አጡ፣ ትምህርት ቤታቸው ጥሩ አይደለም ተብሎ መማራቸው ለኛ አሳዛኝ ነውና ይህንን መሰረታችሁ እንዳትጥሉ ብዬ አደራ ማለት ያክል ነው። በተረፈ እንግዲህ ይሄ እዚህ አይነት መልካም ስራዎች ወደ ሱሉልታም ተጀምሯል። ሱሉልታ መስመር እንዲሁም ወደ ሰበታ አካባቢም ተጀምሯል። ወደ አንፎም ተጀምሯል። ምንም እንኳን ምዕራብ አርሲ ሁለት የሚያሳስቡ ነገሮች አሉ። አንደኛ በጣም ምስኪኖች ናቸው የሚበዙት። ሁለተኛው ደግሞ በተቆፈረ ቁጥር ውሃ አያስቸግርምና እዛ አካባቢ በእኛ ብቻ ወደ 70 ደርሷል። እንዲሁም በወንድሞቻችን በነጃሺ በጎ አድራጎት የመሰረቱ ወንድሞቻችን አማካኝነት ውሃዎች እንዲሄዱ አሉ፣ ወደ ሲዳማም እንዲሄዱ አሉና በተለያየ ከተማ ላይ ያላችሁ የእድርም ይሁን የኤንጂኦም ይሁን የሃይማኖት አባቶች ከደረቅ ሰበካ ወደ ተግባራዊ ሰበካ መግባት አለብን እያልኩኝ አደራ እላለሁ። ብዙ ወንድሞቻችን ከመስጊድ ጀግንነታችን ወደ ተግባራዊ እንቅስቃሴ መግባት እንዳለብን እያሳሰብን ዛሬ በማይመለከተንና በማያሳስቡ ጉዳዮች ጉልበታችን ባደቀቅን ቁጥር ነገ ደግሞ ልንከፍለው የምንችለው የማንችለውን ዋጋ ሊያስከፍለን ይችላልና ሁላችንም ወደ ስራ ከሄድን፣ ሁላችንም ወደ ተግባራዊ እንቅስቃሴ ከሄድን እንኳን ገጠሪቷን ይቅርና ለአፍሪካም ለዓለም የሚተርፍ ጉልበት አለን ብዬ አስባለሁና በተለይ በተለይ በየመስጊዶቻችን፣ በየሰፈሮቻችን፣ በየማህበሩ በተለያየ መልኩ ያላችሁ ወንድሞች እንድትበረቱ አደራ እያልኩኝ እንግዲህ ከኛ ጋር አብራችሁ ስትነሱ ስትደክሙ ለነበራችሁት ወንድሞቼ በተለይ ካሜራማንና ጋዜጠኞች መሐመድና አብዲ በአላህ ስም አመሰግናለሁ። እንግዲህ ተመልካቾቻችን ያለኝ ሀሳብ ይሄን ይመስላል። በያላችሁበት የአላህ ጥበቃ ይለያችሁ። ወሰላሙ አለይኩም ወራህመቱላሂ።
ወበረካቱ።